ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks፣ በ Super Chat፣ በ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ከትናንት ቀን አንስቶ በታማኝ ዘጋቢዎች ሲወጣ የነበረው ከዚህ ቀደም ከ7-8 ቀን አስቀድመን በ July ወር አጋማሽ፣ በ July ወር መጀመሪያ አካባቢ ሊቨርፑል እና ኒውካስል ግንኙነት ሊጀምሩ ይችላሉ፣ አሌክሳንደር ኢሳቅ ወደ ሊቨርፑል የመምጣት እድል እንዳለው እና ከዝውውሩ ጋር በተያያዘ በተደጋጋሚ ወደ እናንተ ፕሮግራሞችን ስናደርስ ነበር። ለምሳሌ ትናንትና በነበረን የዝውውር update በሊቨርፑል ዙሪያ የአሌክሳንደር ኢሳቅን ወቅታዊ ሁኔታና ሊቨርፑል በቀጣይ ቀናት ምን ሊያደርግ እንዳሰበና timing and decision ኑን በደንብ ሰፋ ላለ ደቂቃ ከእናንተ ጋር ቆይታ አድርገን ነበር። እንግዲህ እስከ አርብ ድረስ ባለው ሊቨርፑል አንድ የዝውውር ሂደት ይጀምራል ብለን ነበር ለእናንተ ጥቆማ ያስቀመጥነው። ነገር ግን 24 ሰዓት ባልሞላ ጊዜ ውስጥ እንግዲህ አሌክሳንደር ኢሳቅን ለማዘዋወር ሊቨርፑሎች 120 ሚሊዮን ፓውንድ ለማቅረብ ቅድመ ዝግጅቱን ማጠናቀቃቸውና በኒውካስል በኩል ህጋዊ formal approach ሊቨርፑል እንዲያደርግ በሩን የሚከፍት ሁኔታ አዘጋጅተው እንግዲህ በቀጥታ ከኒውካስል ጋር ግንኙነት ጀምረዋል፣ contact ማድረግ ጀምረዋል። በዝውውሩ ዙሪያ ስላለው እውነታና ከዚህ ቀደም በተደጋጋሚ ስንጠቁማችሁ የነበረው እውነታ እንግዲህ በስተመጨረሻው ይኸው መረጃው መውጣት ጀምሯል። አሁን ምናልባት ከዚህ ዝውውር ጋር በተያያዘ በርካታ ጊዜ ጥቆማዎችን step by step ስንሰጣችሁ የነበረው በዚህ ቻናል ነው እና አብዛኛው አድማጮች እንግዲህ ከትናንትም ጀምሮ በዚህ ዝውውር ላይ እንግዲህ ሊቨርፑል እስካሁን ያሳየው ጥረት፣ ያቀረበው ጥያቄ፣ ያለው እውነታ አብዛኛው የሊቨርፑል ደጋፊዎች በ comment መስጫ የሚሰጡን አስተያየት እየተመለከትን ነበር። በተለይ ሮድሪጎና ኢሳቅን ሊቨርፑል አያስፈርምም የሚልም ቁርጠኝነት የያዙ አስተያየቶች ነበሩ። ነገር ግን በተደጋጋሚ ይህን ጉዳይ ስናነሳላቸው የነበረው ከምናየው ከምንመለከተው መረጃ ካለው እውነታ በመነሳት ነው። እንግዲህ በአባ አማካኝነት ከማገኛቸው መረጃዎች ውስጥ ነው ወደ እናንተ የማካፍለውና አሁን ላይ ባለው ተጨባጭ እውነታ ከሆነ ከአንድ ሳምንት በፊት እንደገለጽንላችሁ የ July ወር ለሊቨርፑል እና በተለይ በአሌክሳንደር ኢሳቅ ዝውውር ላይ ከኒውካስል ጋር በተገናኘ ወሳኝ ወር እንደሆነና ሊቨርፑል ትልቅ ጥረት በአንድ የዝውውር መስኮት እንዴት የሚሉትን ጥያቄዎች ሲነሱ ነበር። የ British record ን ለሁለተኛ ጊዜ ለመስበር በድጋሚ በአንድ የዝውውር መስኮት አንድ ወር ባልሞላ ጊዜ ውስጥ ሁለተኛ የ British record ን ለመስበር በዚህ ደረጃ ገንዘብ ያቀርባል ወይ የሚል ጥያቄ በአድማጮች በኩል ሲነሳ ነበርና ሁሌም በተደጋጋሚ የምናነሳላችሁ የ PSR ሕግና የሊቨርፑል የፋይናንስ አቅም አሁን ላይ ያለውን በተደጋጋሚ እናነሳለን። ይሄ ጉዳይ ነው እንግዲህ በስተመጨረሻ ከዴቪድ ኦርኒስተንም ከፋብሪዚዮ ሮማኖም እውነታው ግልጽ በሆነ መልኩ የወጣው። እስካሁን ድረስ እኛ ጥቆማ ስንሰጣችሁ ከነዚህ ሪፖርተሮች የወጣ ምንም አይነት መረጃ አልነበረም። ነገር ግን ካለው እውነታ በመነሳት ከተለያዩ ከምናገኛቸው በተለይ በሊቨርፑል ዙሪያ ከሚወጡ መጽሔቶች፣ ከአንዳንድ ውስጥ አዋቂዎች ከምናገኘው መረጃ አንጻር ነበር ይህን ጉዳይ ስናካፍላቸው የነበረው። በስተመጨረሻ እንግዲህ officially ሁሉም መረጃ ለሚዲያ በቀጥታ ወጥቷል እና አሁን ላይ ምናልባት ይህን ፕሮግራም የምታደምጡ ከዚህ ቀደም በኢሳቅ ዙሪያ በሰራናቸው ፕሮግራሞች ላይ ጥያቄ የነበራችሁ አድማጮች አሁን ጥያቄያችሁ በአግባቡ የተመለሰ ይመስለኛል። ምክንያቱም ለመጀመሪያ ጊዜ ነው ይሄ መረጃ በታማኝ የዝውውር ዘጋቢዎች ይፋ የሆነው። ቀደም ብለን ግን ይህም መረጃ ከ July ወር ቀደም ብሎ በ June ራሱ አንስተን ለእናንተ ጥቆማ ስናስቀምጥላችሁ ነበር። ወደኋላ መለስ ብላችሁ መረጃዎችን መመልከት ትችላላችሁ። እስቲ ስለ ዝውውሩ እውነታና አሁን ላይ ስላለው ወቅታዊ ትክክለኛ መረጃ እንመልከት። ምክንያቱም ይሄ ዝውውር የመካሄድ እድሉ በጣም ሰፊ የሆነ መምጣቱን በአብዛኛው መረጃ እየወጣ የሚገኘው። እያንዳንዱን የዛሬ ተነባቢ ጋዜጦችን በእንግሊዝ ሚዲያ የወጡትን በ screen ኣችን ላይ እንደምትመለከቱት ሁሉም የእንግሊዝ ሚዲያ የፊት ገጽ ይሄን የዝውውር ሂደት ነው እየዘገቡ የሚገኙት። በእያንዳንዱ በጋዜጦች የፊት ገጽ ላይ እንግዲህ ኢሳቅ ሆኗል መነጋገሪያ አርዕስቱ። በተለይ የብሪቲሽ ሪከርድ ከአንድ ወር በፊት በፍሎሪያን ቪርትዝ ተሰበረ። አሁን ደግሞ ባልተጠበቀ ሁኔታ በአንድ ክለብ ሁለተኛ ጊዜ የተሻሻለ የብሪቲሽ ሪከርድ 120 ሚሊዮን ፓውንድ ወደ 140 ሚሊዮን ዩሮ አካባቢ፣ ወደ 158 ሚሊዮን ዶላር ሪከርድ ሊሰበር እንግዲህ ሊቨርፑሎች ጥያቄ ለማቅረብ ቅድመ ሁኔታዎችን አጠናቋል። ማቅረባቸውም ምሽት ላይ ዘግይቶም እየወጣ ነው በአንዳንድ ዘጋቢዎች መሰረትና ስለ ዝውውሩ እውነታ ማንሳት አለብን። ምክንያቱም የእንግሊዝ ተነባቢ ጋዜጦች ይዘው በሚወጡት ዘገባ እያንዳንዱን ጉዳይ ስንመለከት ከበስተጀርባ ያሉ እውነታን የሚነግሩ ነገር ግን አንዳንድ ቅድመ ሁኔታዎች ደግሞ መሟላት እንዳለባቸው እና በሁለቱ ክለቦች መካከል official ድርድር ሲጀመር የሚመጡ ተያያዥ ጉዳዮች አሉ። ለምሳሌ ሊቨርፑል ይህን ዝውውር ለማድረግ የፋይናንስ ስርዓቱ አሁን ላይ በቀጥታ 120 ሚሊዮን ፓውንድ ተስማምቶ ቢያስፈርም፣ ምንም አይነት ሽያጭ ባያደርግ፣ ለቀጣይ የጥር የዝውውር መስኮት ሊቨርፑል invest ላያደርግ ይችላል ወይም ሊገደብ ይችላል። ነገር ግን የዚህን ተጫዋች ክፍያ ቢያንስ ሊቀንስ የሚችል ተመጣጣኝ የሆነ ሽያጭ፣ በተለይ የዳርዊን ኑኔዝ ወደ ሳውዲ ፕሮ ሊግ የመሄዱ እድል አሁን ላይ በጣም ሰፊ ይሆናል። ከናፖሊ ጋር የሚደረገው ድርድር 100% ቆሟል። 70 እስከ 75 ሚሊዮን ፓውንድ ከሳውዲ ፕሮ ሊግ የሚመጣ official ጥያቄም እንዳለ እየተዘገበ ነው። ስለዚህ ይሄ ክፍያ ዋጋ የሊቨርፑልን የሂሳብ መዝገብ በድጋሚ እንዲረጋጋ ሌላ መረጋጋትን የሚፈጥር ነው። በተጨማሪም እንግዲህ ሌሎች የአጥቂ አማራጮችን ወይም በክንፍ፣ የግራ ክንፍ በተለይ በሉዊስ ዲያዝ ዙሪያም አዲስ መረጃ አለ። በአጠቃላይ ሲታይ ከዚህ ዝውውር ጀርባ ያሉ እውነታዎችን አንዳንድ ወቅታዊ መረጃዎችን ጨምሮ ምን ሊፈጠር እንደሚችል በደንብ አንስተን እንወያያለን በዚህ ፕሮግራም። ነገር ግን እዚህ ጋር አንድ ለዚህ ፕሮግራማችንን ለምታደምጡ ውድ የቻናላችን ተከታታዮች ይሄ ዝውውር የመካሄድ እድሉ በጣም ሰፊ የሆነበት የተለየ የዝውውር ስትራቴጂ አለ። ይህንን ጉዳይ በደንብ አንስተን መወያየት አለብን። ምክንያቱም ይሄ ዝውውር ለምሳሌ ባይካሄድ ወይም ኒውካስል ባለው አቋም ቢጸና ሊቨርፑል እነማንን ይመለከታል የሚለው ጉዳይ እና ከጊዜና በተለይ ክለቡ የ pre-season tour ከመጀመሩ በፊት ይሄ ዝውውር እንዲካሄድና አንድ መሰረት እንዲይዝ ይፈልጋሉ የሊቨርፑል ኃላፊዎች። ለዛ ነው በተደጋጋሚ በቻናላችን እንደምታደምጡት ሊቨርፑል July ወር እንደገባ ወይም ከተወሰኑ ጊዜያት በኋላ July ላይ አጥቂ የማስፈረም ጉዳዩን ማጠናቀቅ ይፈልጋል ወይም confirm ማድረግ ይፈልጋል ወደ pre-season tour ከመሄዱ በፊት። ልክ አርሴናል ከ July 17 ቀደም ብሎ ሚካኤል አርቴታ አጥቂው እንዲፈርም ለክለቡ ኃላፊዎች መጠየቁን ተከትሎ እንዴት ጉዳዮች እየተፋጠኑ እንደሆነ እያየን ነው። ልክ እንደዛ አይነት አቋም ሊቨርፑሎች ይዘዋል። ለዛም ነው ጊዜና ሰዓቱን የጠበቀ ጥያቄ ለማቅረብ ቅድመ ሁኔታዎች የተጠናቀቁት። አሁን ላይ ያለው እውነታ ደግሞ ከኒውካስል angle እና ከሊቨርፑል angle በጣም የተቀራረቡ እውነታዎች አሉ በሁለቱ ክለቦች መካከል። ለምሳሌ አምና በዚህን ሰዓት ኒውካስል በይፋ ሊቨርፑሎች 150 ሚሊዮን ፓውንድ እና ጃሬል ኳንሳን፣ ጄይ ጎሜዝን የዝውውር አካል አድርገው ካቀረቡ አንቶኒ ጎርደን እና ኢሳቅን እንደሚሸጡ ለሊቨርፑል አቅርበው ነበር። ነገር ግን ከሁለቱ ተጫዋቾች ውጪ መደራደር ሊቨርፑሎች ሲፈልጉ ድርድሩ ተቋረጠ፣ ዝውውሩ አልተካሄደም። ጎርደንና ኢሳቅም ማለት ነው። ከነዚህ ሁለት እንግሊዛውያን ተጫዋች ጋር ሊቨርፑሎች እንዲያቀርቡ ኒውካስሎች ጠይቀው ነበር። ያ ድርድር አልተቋጨም፣ አየር ላይ ነው የቀረው። አሁን ሊቨርፑሎች ደግሞ በሌላ የዝውውር እቅድና official ክፍያ አዲስ proposal ይዘው ነው የቀረቡት። ስለዚህ ይሄ የዝውውር ሂደት የመካሄድ እድሉን በየጊዜው የሚወጡ መረጃዎችን እየተከታተልን የምናደርሳቸው ይሆናል። ነገር ግን ካሉ እውነታዎች በመነሳት ይሄ ዝውውር ሊካሄድ የሚችልበት እድል ሰፊ መሆኑን በዚህ አጋጣሚ ማንሳት እንፈልጋለን እና የሊቨርፑል ደጋፊዎች ይህን ፕሮግራም ስታደምጡ እንዲሁም የቻናላችን ተከታታዮች like ማድረጋችሁ እንዳትረሱ። በድጋሚ እናስታውሳችሁ፣ like ኣችሁ የዚህም ፕሮግራም ተደራሽነት ከፍ ያደርጋል። እያደመጣችሁ like እንድታደርጉ እንዲሁም ከሀገር ውጭ የምታደምጡ ድጋፋችሁ በጣም ተቀዛቅዟል እና እስቲ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በድጋሚ በአክብሮት እየጋበዝን፣ ሊቨርፑል እንግዲህ በይፋ 120 ሚሊዮን ፓውንድ ለአሌክሳንደር ኢሳቅ ለመክፈል ዝግጁ መሆኑንና ኒውካስልን ሽጥልኝ ወይም አሌክሳንደር ኢሳቅን እንደራደር በማለት ጥያቄ አቅርቧል። ገንዘቡን ሳይሆን ሽጥልኝ የሚል ጥያቄ በይፋ አቅርቧል። ከኒውካስል ምንም አይነት ምላሽ አላገኘም። ነገር ግን ይህን ጥያቄ ሊቨርፑል እንዲያቀርብ ውሳኔ ላይ እንዲደርስ ካደረጉ ምክንያቶች መካከል በዋነኝነት የሚጠቀሰው እንግዲህ ኒውካስል የተጫዋቹን ተተኪ ወይም በቦታው ላይ አስተማማኝ ተጫዋች በገበያው ላይ ያለፉትን ጊዜያት ሲፈልግ እንደነበር እና በቀጥታ ሂጎ ኢኬትኬን target አድርጎ ኒውካስሎች እንግዲህ የመጀመሪያ ጥያቄ ከ70 ሚሊዮን ዩሮ በላይ አቅርበው በኢንትራ ፍራንክፈርት በቀጥታ ውድቅ ሆኗል። አንሸጥም ሳይሆን ይሄ ገንዘብ በቂ አይደለም፣ ተጨማሪ ክፍያ እንፈልጋለን በማለት ጥያቄውን ውድቅ አድርገዋል። ኒውካስል ሁለተኛው offer በቀጣይ 48 ሰዓታት እንደሚያቀርብ ይጠበቃል። ነገር ግን የሂጎ ኢኬትኬ ዝውውር ከዚህ ቀደም እንደሚባለው በቀጥታ የካለም ዊልሰን ተተኪ እንዳልሆነ አንደኛ ካጨዋወታቸው፣ ሁለተኛ ደግሞ ለ bench ወይም ለኢሳክ ተጠባባቂ ክለቡ በዚህ ደረጃ የ PSR ቀይ መስመር ተሰምሮለት በተጨማሪ bench ላይ ለማስቀመጥ የማይገለገለውን ወይም ለተወሰኑ ደቂቃዎች ለሚውል ተጫዋች ይህን ያክል ክፍያ አይከፍልም። በሁለተኛ ደረጃ ደግሞ ያለፈው ሳምንት አንቶኒ ኢላንጋን እንግዲህ በ55 ሚሊዮን ፓውንድ አስፈርመዋል። ይህንን ተከትሎ ክለቡ በፋይናንስ ስርዓት አሁን ላይ በዚህ የዝውውር መስኮት ማውጣት የሚችለው official የገንዘብ መጠን 78 ሚሊዮን ፓውንድ ነው እና የምታስታውሱ ከሆነ ጀምስ ትራፎርድ፣ አንቶኒ ኢላንጋ እና ጆዋው ፔድሮን በ130 ሚሊዮን ፓውንድ ለማስፈረም በገበያ ላይ ጥያቄ ሲያቀርቡ በቀጥታ ከ PSR ያልተገባ የገንዘብ ወጪ ወይም ከ PSR ሕግ ጋር በተያያዘ ቀይ መስመርን ሊተላለፉ እንደሆነ በቀጥታ ማስጠንቀቂያ ደርሷቸው ኒውካስሎች የጆዋው ፔድሮ ዝውውርን ሲዘናጉ ቼልሲ እንደነጠቀ ይታወቃል። አሁን እንግዲህ ክለቡ አስገዳጅ የሆነ ሽያጭ ውስጥ የመግባት እድሉ በጣም ሰፊ በሆነበት ጊዜ ነው። ኢኬትኬን ለማስፈረም advance ድርድር ላይ ነው ያሉት። ነገር ግን በቀጥታ ስለሚከፈለው ክፍያና የዋጋ ተመኑ ከኢንትራ ፍራንክፈርት ጋር ስምምነት ላይ መድረስ አልቻሉ። ተጨማሪ የተሻሻለ ክፍያ ለፍራንክፈርት ለማቅረብ ኒውካስል እየተዘጋጀ ነው። ይሄ ማለት ደግሞ በተቃራኒው ክለቡ በከፍተኛ የገንዘብ ሂሳብ የግድ ተጫዋቾችን የሚሸጥበትን ግዴታ ውስጥ ይገባል። እንደምታውቁት አምና በዚህም ወቅት በነ ምንቴ እንዲሁም አንደርሰን ኤሊየትን የተለያዩ ተጫዋቾችን ከሸኙ በኋላ ነው በፋይናንስ ስርዓቱ ቀይ መስመር ላይ ደርሶ እንኳን ኒውካስሎች የተሻገሩት፣ አዲስ ተጫዋች አዲስ ፊት ወደ ስብስባቸው ማካተት ያልቻሉት። እና እንደነዚህ አይነት ህጎች ወይም ጠንካራ የ PSR ህግ ስላለ ኒውካስል ተጨማሪ ተጫዋች በዚህ ከፍተኛ ክፍያ የሚያስፈርም ከሆነ አስገዳጅ የሆነ ሽያጭ ውስጥ ይገባል። ምሽት ላይ እንግዲህ ከወጡ ዘገባዎች መካከል ፋብሪዚዮ በዩቲዩብ ቻናሉ ላይ እንደገለጸው ከሆነ ክለብ ከክለብ ጋር ግንኙነት አድርገዋል። ሊቨርፑልና ኒውካስል በቀጥታ ግንኙነቶችን ፈጥረዋል። ነገር ግን በአሌክሳንደር ኢሳቅ በኩል ያለው አቋም ሊቨርፑልን በጣም ተስፋ የሚሰጥ እንዲሁም ይህንን official ያዘጋጁትን 120 ሚሊዮን ፓውንድ ለማቅረብ አሁን ላይ ሊቨርፑሎች በራስ መተማመናቸው በጣም ከፍ ብሏል። በዚህ ዝውውር ላይ ለማድረግ ያሰቡት የዝውውር ክፍያ እንዲሁም ለማቅረብ ባቀዱበት መንገድ በጣም በራሳቸው በጣም እየተማመኑ ነው የሚገኝ። እንደ ምክንያት ደግሞ የተነሳው የተጫዋቹ ፍላጎት ነው። በሩን አልዘጋም። የሊቨርፑልን ጥያቄ ለማዳመጥ ዝግጁ መሆኑንና ዝውውሩን ለማድረግም የተወሰኑ ፍላጎቶችም እንዳሉ ፋብሪዚዮ በዩቲዩብ ቻናሉ ላይ ጠቁሟል። የዴቪድ ኦርንስታይንን ዘገባ ግን በአትሌቲክስ ዝርዝር ጉዳዩን ብትመለከቱ አንድ ትልቅ ጉዳይ አንስቷል። ኒውካስል አሌክሳንደር ኢሳቅን ሊያቆይ የማይችልበት ሁለት ቅድመ ሁኔታዎች አሉ። በራሱ ውስጣዊ የውሳኔና በኢሳቅ በኩል ከሚያየው ቅድመ ሁኔታ በመነሳት፣ አንደኛ ተጫዋቹ የቀረበለትን የ200 ሺህ ፓውንድ ሳምንታዊ ደሞዝና አዲስ ኮንትራት እስከ 2030 የሚያቆየውን ኮንትራት የቀረበለትን በቀጥታ ውድቅ አድርጓል። አልፈረመም። በሁለቱ ወገኖች መካከል የነበረው ድርድር ተቋርጧል። ተጫዋቹ እስካሁን ከየትኛውም ክለብ official ጥያቄ ወደ ተጫዋቹ የመጣለት ምንም አይነት ጥያቄ ባይኖርም ግን ጠንካራ ፍላጎት ከትላልቅ ክለቦች እንዳሉ ኤጀንቱ ያውቃል። ስለዚህ ይህን ጥያቄ አልተቀበሉም። አንደኛው ጉዳይ ይሄ ነው። ሁለተኛው ጉዳይ ግን የዴቪድ ኦርንስታይን ዘገባ ላይ አሁን ይሄ ዝውውር ሊካሄድ የሚችልበት ትልቅ እድል እንዳለ የተጠቆመው አንድ መስመር ነበረች እዛ የአትሌቲክስ ዘገባ ላይ የተጻፈ በስፋት። የኒውካስል እና የኢሳክ ኮንትራት እስከ 2028 ነው የሚቆየው። ተጫዋቹ በኒውካስል ቤት ለተጨማሪ አንድ ዓመት የሚቆይ ከሆነ፣ አሁን ቀጣይ የውድድር ዓመት ከኒውካስል ጋር አብሮ የሚያሳልፍ ከሆነ፣ ይሄን ክፍያ በቀጣይ summer በዚህም ወቅት የትኛውም ክለብ አይከፍልም። ምክንያቱም የተጫዋቹ ቀሪ ኮንትራት የሚሆነው የ2 ዓመት ኮንትራት ነው የሚቀረው። የ2 ዓመት ኮንትራት እየቀረው እዚህ ጋር ደግሞ ሂጎ ኤኪቲኬን አስፈርሞ የፋይናንስ ስርዓቱ ሲናጋ ኒውካስል አስገዳጅ በሆነ መልኩ ይሄን ተጫዋች አሁን ላይ ካልሸጠ አንደኛ ይሄን ገንዘብ አያገኝም ቀጣይ የውድድር ዓመት። በሁለተኛ ደረጃ ደግሞ ኒውካስል በዘንድሮ የውድድር ዓመት ይሄን ክፍያ እንኳን እንዲያወጣ ምቹ የሆነ የፋይናንስ የተወሰኑ ክፍተቶችን ያገኘው ወደ ዩኤፋ ሻምፒዮንስ ሊግ ተሳታፊነትን ቦታ ይዞ በማጠናቀቁ ነው። ቀጣይ የውድድር ዓመት የሻምፒየንስ ሊግን ቦታ ይዞ ማያጠናቀቅ ከሆነ ክለቡ ለሶስት የዝውውር መስኮት ሊታገድ ይችላል በ PSR ሕግ። አሁን ትልቁ የሊቨርፑል advantage ወይም በዚህ ዝውውር ላይ የሊቨርፑል ሪፖርተሮችን አይታችሁ ከሆነ፣ ማለት ለሊቨርፑል በተለያዩ tabloid ኦች የሚጽፉ የተለያዩ የኤክስ ገጾችን ከተመለከታችሁ ይህን ዝውውር የድርድሩ ሂደት ሊዘገይ ይችላል። ከፍተኛ ዋጋ ስለሆነ በሁለቱ ክለቦች መካከል የሚኖረው ድርድር አሰልቺ ሊሆን ይችላል። ነገር ግን ሊጠናቀቅ እንደሚችል በብዙ ተስፋ ሲጻፍ የነበረበት ዋነኛ ምክንያት ይሄ የዴቪድ ኦርንስታይን ከ PSR ሕግና ኒውካስል ካለበት ጫና በመነሳት ያወጣው መረጃ ነው። ይሄን ጉዳይ ተፈጻሚ የሚሆን ከሆነ አሁን ኒውካስል ተጫዋቹን አቆይቶ ሂጎ ኤኪቲኬን አስፈርሞ በቀጣይ የዝውውር መስኮት ኢሳቅን ልሽጥ ቢል በተመሳሳይ ዋጋ አሁን ወይም ሊቨርፑል ለማቅረብ ባዘጋጀው ክፍያ እንደማይሸጠው፣ ምክንያቱም ለ2 ዓመት ኮንትራት አንድ ክለብ በዚህ ደረጃ ክፍያ ይከፍላል ተብሎ ስለማይጠበቅ፣ በዛ ላይ ደግሞ የቀጣይ የውድድር ዓመት አሁን ላይ 25 ዓመቱ ነው ተጫዋቹ፣ በድጋሚ ተጫዋቹ 26 ዓመቱ ነው የሚሆነው። ስለዚህ እነዚህ ቅድመ ሁኔታዎች በ PSR ሕግ ደግሞ ኒውካስል የሚተላለፈው ደንብን ተከትሎ የዩኤፋ ሻምፒዮንስ ሊግ ቦታ ዋስትናውን በእጅጉ ጫና ውስጥ ሊከት ይችላል። ካልተሳተፈ በ European ውድድር ከሚያስመዘግበው ገቢ ጋር በተያያዘ ቡድኑ ላይ ከፍተኛ የፋይናንስ ስርዓት ቀውስ ሊያስከትል ይችላል። ያ ደግሞ በተጠናቀቀው የውድድር ዓመት እንደምታስታውሱት ኒውካስል፣ ኤቨርተን ነጥብ እየተቀነሰ፣ ይቅርታ፣ ኖቲንግሃም ፎረስት እና ኤቨርተን ነጥብ ሲቀነስባቸው ነበር እንደምታስታውሱት፣ እና እንደነዚህ አይነት ሁኔታ ውስጥ ሊገቡ ሁላ ይችላሉ። ስለዚህ አሁን ላይ የሊቨርፑል ይህን ወቅት ጠብቆ ለክለቡ official offer ለማቅረብ ተጫዋቹን ሽጥልኝ፣ በዚህ ዋጋ እንገዛቸዋለን የሚል ቀጥታ contact ነው ከኒውካስል ኃላፊዎች ጋር የፈጠሩት። ዶሚኒክ ኪንግ ይባላል የዴሊ ሜል ሪፖርተር፣ ለኒውካስል በጣም ቅርብ የሆነ ጸሐፊ ነው በዴሊ ሜል በኩል። ይሄ ሪፖርተር እንደሚለው ከሆነ በሁለቱ ክለቦች መካከል ያለፉት ቀናት ግንኙነቶች ነበሩ። ይሄ ግንኙነት ደግሞ ሊቨርፑል ዛሬ ላይ ያቀርባል የተባለውን proposal እንዲያዘጋጅ ከኒውካስል በኩል ያገኘው ፍንጭ ስላለ ነው እንጂ ሊቨርፑሎች official bid ለማቅረብ ቀደም ብሎ ቅድመ ሁኔታዎችን አይዘጋጁም ነበር፣ አንድ positive ነገር ከኒውካስል በኩል ባይመለከቱ ኖሮ ነው የሚሉ። ከትናንት ፕሮግራማችን ላይ ባነሳነው መሰረት በዚህም ወር ሊቨርፑል ለኒውካስል ለማቅረብ ከተዘጋጀበት ዋነኛ ምክንያት ክለቡ ላይ ያለውን የፋይናንስ ስራ ጫና ያውቃሉ። ተጫዋቹ ደግሞ ኮንትራት አለመፈረሙ በደንብ ያውቃሉ። ስለዚህ ይህንን timing በመጠቀም ነው እንግዲህ የመርሲሳይዱ ክለብ ይህን ተጫዋች ለማስፈረም እንደ ፋብሪዚዮ ዘገባ ከሆነ ይሄ official bid ቀርቧል፣ ሁለቱ ክለቦች ግንኙነት ጀምረዋል ነው ምሽት ላይ በዩቲዩብ እያለ የሚገኘው። እንዲሁም ኢሳቅ በሩን አልዘጋም፣ በሩ ክፍት ነው። ይሄን ዝውውር እየተመለከተ ነው። አቋሙን እንግዲህ በቀጣይ ቀናት ያሳውቃል። ነገር ግን አሁን ላይ ባለው ሁኔታ ከሆነ ተጫዋቹ ይሄን ዝውውር እየተመለከተ ይገኛል። በሮቹን አልዘጋም ለሊቨርፑል ጥያቄ። ይሄ እንግዲህ በዝውውር በኩል አንድ ከበስተጀርባ ስላለው እውነታ የሚጠቁም ነው እና እነዚህ ቅድመ ሁኔታዎች ለሊቨርፑል ትልቅ advantage ፈጥሮለታል። ዘ ታይምስ ደግሞ ምሽት ላይ ባወጣው ዘገባ መሰረት ኒውካስሎች ቀደም ብለው የሊቨርፑልን አቋም በተደጋጋሚ ወደ ኒውካስል ኃላፊዎች ያደረጉትን ጥረት በመመልከት ከወዲሁ የተጫዋቹን ተተኪ የፋይናንስ ስርዓታቸውን እየተመለከቱ በዚህን ገንዘብ፣ በዚህ ከፍተኛ ክፍያ ሂጎ ኢኬቲኬን ለማምጣት ከወዲሁ ቅድመ ዝግጅት እያደረጉ የሚገኙት የሊቨርፑልን approach እየተመለከቱ ነው እና ከወዲሁ ራሳቸውን እያዘጋጁ ነው። ኢሳቅ ሊለቅ የሚችልበት እድል እንዳለ፣ ሊሸጡትም እንደሚችሉ ኒውካስሎች ስላመኑ ቅድመ ዝግጅት እያደረጉ ነው ነው ዘ ታይምስ ስፖርት የሚለው። ይሄ ጋዜጣ እንግዲህ ለረጅም ዓመት የቆየ፣ ከዘገባዎች ሁሉ ከእንግሊዝ ምናልባት ግንባር ቀደም የሆነ፣ ለእግር ኳሱ ቤተሰብ በተለይ ከፍተኛ ተቀባይነት ያለው፣ የታመኑ መረጃዎችን በማውጣት በየክለቡ የሚሰሩ ትላልቅ ሪፖርተሮች የሚሰሩበት ትልቅ ጋዜጣና ሚዲያ ነው እና እነሱ እንደሚሉት ከሆነ ኒውካስሎች ሊሸጡት እንደሚችሉ እያመኑ መጥተዋል እና ከወዲሁ ቅድመ ዝግጅት ነው ሂጎ ኢኬቲኬን ለማስፈረም official ጥያቄ ያቀረቡ፣ በቀጣይ ቀናት ለማቅረብም እየተዘጋጁ የሚገኙት የሚል ዘገባ ይዞ ወጥቷል። በኢኬትኬ ምስል ላይ የሚገኘውን የታይምስ ስፖርት ዘገባ መመልከት ትችላላችሁ። ዝርዝር ጉዳዩ በውስጡ ተካቷል እና ሌላኛው ቅድመ ሁኔታ ደግሞ በዚህ ዝውውር ላይ ከዘ ታይምስ ስፖርት ያገኘነው ዘገባ በዘንድሮ የውድድር ዓመት ሊቨርፑል ኢሳቅን ካላስፈረመ ቀጥታ ትኩረት የሚያደርገው ሂጎ ኢኬትኬ ላይ ነው። ሂጎ ኢኬትኬን ደግሞ ሊቨርፑል እንደሚያስፈርም አንድ የተማመነበት ጉዳይ አለ። ያው እዛ ጋ የተጻፈ ሌላ ዝርዝር ጉዳይ የለም፣ ግን አንድ የተማመኑበት የዝውውር ሂደት አለ። ኒውካስል ዘንድሮ ኢኬትኬን ካላስፈረመ ቀጣይ የውድድር ዓመት ኢሳቅን እንደማያቆይ ያውቃል። ስለዚህ ተተኪውንም ለማግኘት በቀጣይ የዝውውር መስኮት እንዲሁም የፋይናንስ ስርዓቱ ተናግቶ በብዙ መልኩ ክለቡ አለመረጋጋቱ ስለሚገባ ከወዲሁ ኢኬትኬን አስፈርሞ ስለ ቀጣይ formal step ኦች ማሰብ ነው የሚመርጠው። ስለዚህ ይህን ተጫዋች የመልቀቅ እድላቸው በጣም ሰፊ ነው። ታይምስ ስፖርት እንደሚለው ከሆነ የሊቨርፑልን ጥያቄ ኒውካስል ያደምጣል። በአጭሩ ጠቅለል ስናደርገው ኒውካስሎች official offer ኡን መቀበላቸው አይቀርም፣ ግን ሊቨርፑል 120 ሚሊዮን ፓውንድ ብቻ ላይከፍል ይችላል። ከዛም በበለጠ እስከ 130 ሚሊዮን ፓውንድ ኒውካስሎች ሊጠይቁ ይችላሉ። የተሻሻለ ክፍያ ጥያቄውን እንቀበላለን፣ ግን የተሻሻለ ክፍያ እንፈልጋለን ሊሉ እንደሚችሉ ተያይዞ ተነስቷል። ስለዚህ የአሌክሳንደር ኢሳቅ ጉዳይ አሁን ላይ ወደ እውነታው እየመጣ ነው የሚገኘው። የሊቨርፑል ደጋፊዎች አንድ በደንብ ዘገባዎች የሚከታተሉ፣ በደንብ detail አንዳንድ ሁኔታዎችን የሚመለከቱ የእግር ኳስ ቤተሰብ ምናልባት እንዲህ አይነት ዘገባ ሲወጣ፣ አንድ ከዚህ ቀደም የተለመደ አይነት ዘገባ ተያይዞ ሲወጣ በዝውውሩ ላይ ስላለው እውነታም ይነግረናል። ለምሳሌ የሊቨርፑል ደጋፊዎችን ለማስታወስ ወደኋላ ለመጀመሪያ ጊዜ ፍሎሪያን ቪርትዝን ዝውውር ይፋ ያደረገው ዴቪድ ኦርንስታይን ነው። ሊቨርፑል የሲቲን እና የባየር ሙኒክን የዝውውር ሂደት ለመጥለፍ ቅድመ ሁኔታዎችን አጠናቋል። ነገር ግን የተጫዋቹን ውሳኔና የክለቡን ውሳኔ ያከብራል።
እስካሁን ድረስ formal approach አላቀረበም፣ ግን ዝውውሩን ለመጥለፍ ቅድመ ሁኔታዎችን አጠናቋል። የመጀመሪያ ዘገባ የምታስታውሱ ከሆነ፣ ምናልባት ወደኋላ ተመልሰን ረጅም ጽሁፍ ስላለ መረጃውን screenshot አድርገን በውስጥ ገጽ ለማስቀመጥ እንሞክራለን። እንደዛ የሚል ነበር የመጀመሪያ ዘገባው። ከዛም በኋላ ግን official ግንኙነቶች መፈጠራቸው ቀስ በቀስ ነው መውጣት የጀመረው። ግን የዝውውሩ ሂደት ሲካሄድ ሲጠናቀቅ የወጣው እውነታ ምን ነበር? ቀደም ብሎ ሊቨርፑሎች በ March ወር አካባቢ የሰሩትን የዝውውሩን ሂደት፣ የተጫዋቹን ቤተሰብ በብላክፑል አግኝተው እንዲሁም የ training camp ኡን እንዴት እንዳስጎበኙ፣ አርኔ ስሎት ተጫዋቹን ውድድር ውስጥ ሆነው እንዴት ተደራድረው ተጫዋቹ በአጠቃላይ ትኩረቱ ሊቨርፑል እና ሊቨርፑል ብቻ እንዲያደርግና የሌሎች ክለቦችን ጥያቄ እንዳይቀበል እንዴት እንዳደረጉ ከዛም በኋላ ነው እውነታ የወጣው። አሁን ከፍሎሪያን ቪርትዝ ጋር ተመሳሳይ ሪፖርት ነው እየወጣ የሚገኘው። Official offer አላቀረበም። ነገር ግን official bid የሚያቀርብበትን ሂሳብ ሊቨርፑሎች አሳውቋል። 120 ሚሊዮን ፓውንድ እንከፍላችኋለን፣ ኢሳቅን ሽጡልን ብለው በቀጥታ ጠይቀዋል ኒውካስል። ስለዚህ ይሄ መረጃ የሆነ ተቀራራቢነት፣ ተመሳሳይነት አለው። በኦርኒስተን ዘገባ ላይ ስመለከት ማለት ነው። ከፍሎሪያን ቪርትዝ ጋር አንድ አይነት ዘገባ ነው የወጣው። ከቀናት በኋላ ነው እንግዲህ ሊቨርፑልና ተጫዋቹ በግል ጉዳይ ተስማምተዋል፣ ባየር ሌቨርኩዘን እና ሊቨርፑል official contact ጀመሩ ብሎ breaking news፣ exclusive news ይዞ የመጣው። እና አሁን ስለ ኢሳቅ ሊቨርፑል ቅድመ ሁኔታዎችን አጠናቋል። ተጫዋቹን ለማስፈረም official approach ለማድረግ የመጀመሪያ ይፋዊ ጥያቄ ለማቅረብ 120 ሚሊዮን ፓውንድ እንደሚከፍሉ ዋስትና እንዳለው ለኒውካስሎች አሳውቀዋል። ሽጡልን የሚል ጥያቄ ነው ያቀረቡት። በየትኛው ዋጋ እንዴት ነው የምንደራደረው ሲሉ ነው እንግዲህ 120 ሚሊዮን ፓውንዱ ጠረጴዛ ላይ የሚቀርበው ማለት ነው። ስለዚህ ይሄ የዝውውር ሂደት ያለውን እውነታ በዙሪያ ያለውን የሚወጡ ዘገባዎችን ስንመለከት የመካሄድ እድሉ ሰፊ ነው። ሌሎች ተያያዥ ጉዳዮችን እናንሳ በዚህ ዘገባ ውስጥ የተካተቱ። ለምሳሌ የስካይ ጀርመኒው ሪፖርተር ፍሎሪያን ፕለተንበርግ እንደሚለው ከሆነ ክለብ ከክለብ ጋር ድርድር የመጨረሻ የስራ ቀን ያለፈው ሳምንት ከአርብ ጀምሮ ጥያቄዎችና አንዳንድ ግንኙነቶች ተጀምረዋል በኒውካስልና በሊቨርፑል መካከል። አሁን official ድርድሮች የመጀመራቸው እድል በጣም ሰፊ ስለሆነ ነው ይሄ ዘገባ ፈንድቶ የወጣው። ስለዚህ ከሊቨርፑል የሚሄደው ጥያቄ የኒውካስል ምላሽ የሚጠበቅ ነው። ድርድሮች በጠንካራ ሁኔታ ይኖራሉ። ሊቨርፑል የመጀመሪያ ተቀዳሚ ምርጫው አሌክሳንደር ኢሳቅ ነው። ካልሆነ ግን ወደ ሂጎ ኢኬትኬ ይዞራሉ። ነገር ግን ሊቨርፑሎች 100% በኢኬትኬ ብቃት convince አልሆኑም፣ በደንብ አላመኑበትም። ስለዚህ ባላቸው አቅም ሁሉ ለማስፈረም የሚጥሩት አሌክሳንደር ኢሳቅ ነው የሚል ዘገባ። ይሄ ማለት የጀርመኑ ሪፖርተር፣ የስካይ ጀርመኒ ሪፖርተር ፍሎሪያን ፕለተንበርግ ነው ይህን ዘገባ ይዞ የወጣው። እነ ፋብሪዚዮም እንደሚሉት ከሆነ የሊቨርፑል ተቀዳሚ ምርጫ ሁሉንም አቅሙን ተጠቅሞ ማስፈረም የሚፈልገው ኢሳቅን ነው። ካልሆነ፣ ይሄ ዝውውር የማይካሄድ ከሆነ ግን ሂጎ ኢኬትኬ ሌላኛው ተመራጭ ነው። ነገር ግን ሂጎ ኢኬትኬ ብቻ አይደለም በሊቨርፑል radar ውስጥ ያሉ፣ ሌሎች ተጫዋቾችም እነ ኦሊ ዋትኪንስ ይጠቀሳሉ፣ ኒኮላስ ጃክሰን፣ እንዲሁም ቪክተር ኦሲሜን፣ ሌሎች ተጫዋቾችም። ነገር ግን እነዚህን ተጫዋቾች በአጠቃላይ ብትመለከቱ ከሊቨርፑል system ጋር፣ ከወቅታዊ ብቃት፣ ቡድኑ ላይ የሚፈጠረውን ጫና፣ አሁን ለምሳሌ ሊቨርፑል የሚሸጠው ተጫዋች ዳርዊን ኑኔዝ ከነዚህ ተጫዋቾች ጋር ሲነጻጸርና በቀጥታ ሊቨርፑል የፈለገውን class ከነዚህ ተጫዋቾች እንደማያገኝ ክለቡ ያውቃል። በመጀመሪያ ደረጃ ለምሳሌ አሁን የቪክተር ኦሲሜን ስም በተደጋጋሚ ይያያዛል። ቪክተር ኦሲሜን በጭራሽ ወደ ሊቨርፑል አይመጣም። ሊቨርፑልም እንደሱ አይነት ተጫዋች አያስፈርም። አንደኛ ጉዳይ የተጫዋቹ የደሞዝ scale እና የአከፋፈል ስርዓት ለሊቨርፑል ለደሞዝ structure በጭራሽ ምቹ ያልሆነ ነው። ሁለተኛ ደግሞ ተጫዋቹ አሁን ላይ ወደ እንግሊዝ ክለቦች የሚመጣ ከሆነ የሚጠይቀው ሳምንታዊ ክፍያ በነ ቫንዳይክ ደሞዝ scale አካባቢ ነው። ያን ደግሞ ሊቨርፑል ለሶስተኛ ተጫዋች ለመክፈል ሕጉም ስርዓቱም አይፈቅድም። ነገር ግን ኢሳቅ የሚያመጣ ከሆነ አሁን በኒውካስል የቀረበለትን 200 ሺህ ፓውንድ በተወሰነ ክፍያ በማሻሻል እስከ 220 ሺህ ፓውንድ ሳምንታዊ ደሞዝ እንዲሁም የቦነስ ክፍያዎች በኮንትራቱ ላይ ተካተው ልክ እንደ መሐመድ ሳላህ ግቦችን ባስቆጠረ ቁጥር የሚከፈለውን የቦነስ ክፍያ የተካተተበትን ውል ለማቅረብ ነው በተጫዋቹ በኩል እንደተዘጋጁ በተደጋጋሚ በሌሎች ዘገባዎች ላይ የተመለከትነው እና ሊቨርፑል ፍላጎቱ ጠንካራ ነው። ይህን ዝውውር ለማድረግ ያለውን አቅም እንደሚጠቀምና በተለይ በተለይ የዴቪድ ኦርንስታይንን የስካይ ስፖርት የምሽቱ live በዚህ ዝውውር ዙሪያ አንድ ዘገባ እያቀረበ ከኢሳክ ጋር በተያያዘ ይሄ ዝውውር ቢካሄድ ሊያስገርም አይገባም። ሊቨርፑሎች ካለፈው የፈረንጆች ከ January ጀምሮ፣ አዲሱ ዓመት ከገባበት ጊዜ ጀምሮ የሊቨርፑል ኃላፊዎች በጠረጴዛ ዙሪያ በተደጋጋሚ የመከሩበት የዝውውር ሂደት ነው እና ሊቨርፑሎች ይህን ዝውውር ቢያካሂዱ ድንገት የተፈጠረ ወይም የአጋጣሚ ጉዳይ ሳይሆን በቀጥታ ረጅም ጊዜ ፕላን ተደርጎ የተቀመጠ ስለሆነ በዚህ ዝውውር ላይ ጠንካራ ሂደት እንደሚጀምሩ ይጠበቃል። ነገር ግን ሪቻርድ ሂውዝ እና ማይክል ኤድዋርድ የነቀነቁት ጉዳይ ሳይነቅሉት አይተውም የሚል መጨረሻ ላይ አንድ አባባል አስገብቶ ነው ፕሮግራሙን የዘጋው። የጀመሩትን ሂደት አንድ ያን የዝውውር መንገድ ማዘዋወር ፈልገው ረጅም ጊዜ ተመካክረውበት ከወሰኑ በኋላ ያን ዝውውር ለማድረግ እስከ መጨረሻው ድረስ እንደሚጓዙና የጀመሩትን ጥረት ማሳካት ላይ ደግሞ በጣም የተዋጣለት የ management ክፍል ነው። ስለዚህ ሁለቱ ያመኑበት አሁን ላይ ትክክለኛውና የመጀመሪያው priority target አሌክሳንደር ኢሳክ ነው። ሌሎች ተጫዋቾች በአማራጭነት ሊያዙ ይችላሉ። ካለው አጭር ጊዜ ሊቨርፑል ወደ ውድድሩ ለመመለስ እንዲሁም ካለው ክፍተት አንጻር ትኩረታቸው በአጠቃላይ አሌክሳንደር ኢሳክ ላይ እንደሆነ አያይዞ አንስቷል እና ይሄ ዝውውር እንግዲህ የመካሄድ እድሉ ሰፊም ነው። አሁን በቀጣይ ቀናት እስቲ እስከ አርብ ድረስ ደግሞ ባለው አንድ ትልቅ እውነታ እንደሚሰማ ይጠበቃል። አሁን ላይ እንግዲህ የዝውውሩ ትልቁን መረጃ እንግዲህ ይፋ ሆኗል። እኛ እንዲያው ትናንትና ባነሳንላችሁ ጥቆማ መሰረት 118 ሚሊዮን ፓውንድ ሊያቀርብ ይችላል ነው ስንል የነበረው፣ 120 ሚሊዮን ፓውንድ ነው በይፋ ሊቨርፑል ለማቅረብ ቅድመ ዝግጅቱን ያጠናቀቀውና ግንኙነቶች የተጀመሩት በሁለቱ ክለቦች መካከል። ስለዚህ ቀጣይ ድርድር step ኦች ሊቨርፑል official offer አቅርቦ የመጀመሪያው bid ውድቅ ሆነ፣ ሁለተኛው ውድቅ ሆነ፣ ሶስተኛው ውድቅ ሆነ። እንግዲህ ይሄ ወቅት እየመጣ ነው እና በቀጣይ 48 ሰዓታት፣ 72 ሰዓታት ውስጥ የሚፈጠሩ አዲስ እውነታዎች እንደሚኖሩ በእርግጠኝነት መናገር ይቻላል በዚህ ዝውውር ዙሪያ። እና እስቲ ቀጣይ step ኦች ምን ሊመስሉ እንደሚችሉ አብረን በጋራ የምናየው ይሆናል። ሌላኛው ጉዳይ እንግዲህ በዋነኝነት የትናንትና ከኢሳክ ዝውውር ጋር ጎን ለጎን ሰፊ ሽፋን ያገኘው የሉዊስ ዲያዝ ጉዳይ ነው። 58.9 ሚሊዮን ፓውንድ ለሊቨርፑል ቀረበ። ባየር ሙኒኮች አቀረቡ። ጥያቄ ወዲያ ውድቅ ሆኖ ሊቨርፑል እንግዲህ 100 ሚሊዮን ዩሮ፣ ወደ 83 84 ሚሊዮን ፓውንድ የሚጠጋ ፓኬጅ ነው የሚፈልጉት። ይህን ደግሞ ለባየር ሙኒኮች አሳውቀዋል። ሙኒክ እንደሚመለስም ይጠበቃል በዚህ ዝውውር ዙሪያ። በአጠቃላይ ወደ 72 ሚሊዮን ፓውንድ አካባቢ ነው፣ 72 ሚሊዮን ዩሮ አካባቢ እንዳቀረቡ ነው እየተዘገበ የሚገኘው። ነገር ግን ሊቨርፑል ጥያቄውን ወዲያ ውድቅ አድርጓል። ዴቪድ ኦርንስታይን እንዳለው ከሆነ በይፋ ሉዊስ ዲያዝ ልቀቁኝ ብሎ ለሊቨርፑል ኃላፊዎች ጥያቄውን አቅርቧል። አሁን እውነታው በስተመጨረሻ ታውቋል። ልቀቁኝ ብሎ ጥያቄ አቅርቧል። ስለዚህ ተጫዋቹ ኮንትራት አይፈርምም፣ በዚህ የዝውውር መስኮት ይሸጣል። የትኛው ክለብ ያስፈርመዋል? የመጀመሪያው ተቀዳሚ ምርጫ እንግዲህ ባየር ሙኒክ ነው። በግል ጉዳይም መስማማቱ እየተነገረ የሚገኘው። ኤዲ ቦርጎሶ የሚባል አንድ የአስ ዳሪዮ አስ ዘጋቢ እንደሚለው ከሆነ ምሽት ላይ ሊቨርፑል በቀጥታ ከሉዊስ ዲያዝ የሚያገኘውን ገንዘብ በቀጥታ ክፍያ ሮድሪጎን ለማስፈረም አሁን ላይ ከአርሴናል በተሻለ እድል እንዳለው ይሄ የአስ ሪፖርተር ከምሽት ጀምሮ በአብዛኛው የስፔን ሚዲያ የዚህን ዘጋቢ ሪፖርት በመቀባበል እንግዲህ በኤክስ ቻናሎች በጣም ዘገባው በሰፊ ሁኔታ እየወጣ ነው የሚገኘው። ሊቨርፑል ሮድሪጎን ለማስፈረም አንደኛ ቀደም ብሎ ድርድሮችን ማድረጉን ትናንትና ይህን ጥቆማ አንስተንላችሁ ነበር። በትናንትናው ፕሮግራም ከ Club World Cup ቀደም ብሎ የሮድሪጎን ካምፕ ሊቨርፑሎች አናግረዋል። ውሳኔውን ግን ከ Club World Cup በኋላ ክለቡም ተጫዋቹም እንደሚያሳውቅ ተነግሯቸው ሲጠባበቁ ነበር። አሁን ላይ እንግዲህ ክለቡም ጥያቄ ለመቀበል ማድሪድ ዝግጁ ነው። በተመሳሳይ ተጫዋቹም ለመልቀቅ ፍላጎቱን በግልጽ እያሳየ ነው የሚገኘው። ስለዚህ ሊቨርፑል በቀጣይ ቀናት ውስጥ በዝውውሩ በንቃት የሚሳተፈው በፊት መስመር በኩል ምናልባት የምታስታውሱ ከሆነ ከዚህ ቀደም በሊቨርፑል ዙሪያ በዝውውር ፕላን እና ቀጣይ እቅድ ሰፊ ፕሮግራሞችን በተደጋጋሚ ሰርተናል። ውድድር ውስጥ እያለ ሊቨርፑል በፊት መስመር አማራጭ በኩል ሶስት ተጫዋቾች ከለቀቁ የሚያስፈርመው ሁለት ጥራት ያለውን ተጫዋች ነው እና በቀጥታ ተጫዋች በተጫዋች ለመተካት አይደለም፣ በጥራት ፊት መስመሩን ለማሳደግ ነው። አሁን ዳርዊን ኑኔዝ ይለቃል። ዲዬጎ ጆታን አሳዛኝ በሆነ መልኩ ክለቡ አጥቷል። ይህንን ተከትሎ በቀጥታ በኢሳቅ ነው ይህን position የመተካት ስራ እየሰሩ የሚገኙት። ሉዊስ ዲያዝ መልቀቁ አይቀርም። በተጨማሪ ፍሬድሪኮ ኬዛን መልቀቁ አይቀርም። ስለዚህ በሁለቱ ተጫዋቾች ክፍያ በቀጥታ ሮድሪጎን የመጀመሪያ ተቀዳሚ ምርጫ ያደረገው። ስለዚህ ይሄ የጥራትን ጉዳይ በሽያጭ ላይ መሰረት ያደረገ ግዢዎችን አጠናክሮ በቀጣይ ቀናት እንደሚሰራ ይጠበቃል እና ሁለት ተጫዋች ከፊት መስመር በኩል አዲስ ፕላን ነው። ምክንያቱም የኑኔዝ መልቀቅ ይታወቃል። ዲያዝ ደግሞ አሁን ላይ ውሳኔውን በግልጽ አሳውቋል። ስለዚህ ሁለቱን ተጫዋቾች ለመተካት ኢሳቅና ሮድሪጎ የሊቨርፑል ተቀዳሚ ምርጫ ናቸው። ምናልባት በሮድሪጎ በኩል ሌሎች አማራጮችን ሊመለከቱ ይችላሉ። ግን እንደ ዳሪዮስ አስ ዘገባ ከሆነ ሊቨርፑል እድሉም ሰፊው በዚህን ሰዓት ለሊቨርፑል ነው ይላል። ከአርሴናል በላይ ሆኖ ዝውውሩን እየመራ ነው። ቀደም ብሎ ድርድሮችን አድርጎ በጉዳዩ ላይ አንድ እውነታ አላቸው የሊቨርፑል ኃላፊዎች ነው የሚለው። ይሄ ቡርጌስ የሚባል የአስ ዘጋቢ እንደሚለው ከሆነ ኤድዋርዶ ቡርጌስ ይባላል። ወደ አስ homepage ገብታችሁ በኤክስ ቻናል ይህን ዘገባ ማግኘት ትችላላችሁ። እና አሁን ላይ እየወጣ ያለው ዘገባ እንዳለ ሚዲያውን የተቆጣጠረው የሊቨርፑል ሪፖርት ነው። ከማክሰኞ ከቀን አንስቶ እንግዲህ የኢሳክ ጉዳይ ብዙ ሲባልበት ነበር። ዴሊ ሜል በዶሚኒክ ኪንግ በኩል ብቻ ይሄ መረጃ ስለወጣ እርግጠኛ ሆኖ ለመናገር ወይም ዴሊ ሜልን ብቻ ትኩረት አድርገን ዘገባውን ለማቅረብ ስለሚከብድ እንጂ በሁሉ ኒውካስሎች ለሊቨርፑል ለመሸጥ ቀደም ብለውም ዝግጅት አድርገዋል። ለዛ ነው ገበያ ላይ ወጥተው ኢኬቲኬን ለማስፈረም እየጣሩ የሚገኙት። ሊቨርፑል ኢሳቅን እንደሚያስፈርምና የተጫዋቹ ተወካዮች ለሊቨርፑል green light አብርተው ነው። ሊቨርፑል እንግዲህ በራስ መተማመኑ ከፍ ብሎ 120 ሚሊዮን ፓውንድ እንከፍላችኋለን ሽጡልን የሚል ጥያቄ በይፋ የጠየቁት የሚል ዘገባ ዶሚኒክ ኪንግ በዴሊ ሜል በኩል ይዞ ወጥቷል። ነገር ግን ይህ ዘገባ የወጣው ዴሊ ሜል ላይ ብቻ ነው። ስለዚህ እርግጠኛ ሆኖ ለመናገር በአንድ ሪፖርተር ብቻ ስለወጣ ነው እንጂ እንደዚህም አይነት ዘገባዎች አሉ። ምሽት ላይ ደግሞ ፋብሪዚዮ ክለብ ከክለብ ጋር ግንኙነት ተጀምሯል። ኢሳቅ የሊቨርፑልን ጥያቄ ለማዳመጥ ዝግጁ ነው። በሩን አልዘጋም፣ ፍላጎት አለው። በተደጋጋሚ በትላልቅ ውድድሮች ላይ የሚሳተፍን ክለብ target ሊያደርግ ይችላል። Continuity ያለውን ጉዳይ ፉክክርን ይፈልጋል እና ወደ top class መሻገር ከፈለገ ሊቨርፑልን የሚመርጥበት እድል ሰፊ ነው በማለት እንግዲህ በተደጋጋሚ ይህን ቃል እየደጋገመ በዩቲዩብ ቻናሉ ላይ እየገለጸ ነው። የነ ዴቪድ ኦርንስታይን ዘገባን ደግሞ በስካይ ስፖርት ስትመለከቱ live ቀርበው የሊቨርፑል ኃላፊዎች የጀመሩትን ጉዳይ የመቋጨት አቅማቸው በጣም የላቀ ነው። የነቀነቁትን ነገር ይነቅላሉ። ያን መንቀል የፈለጉትን ጉዳይ አንዴ ካነቃነቁት በኋላ አይተውትም፣ መንቀላቸው አይቀርም የሚል አባባል ጠቅሶ ነው live stream ኡን ያጠናቀቀውና አሁን ላይ በአጠቃላይ ለሁለቱ ተጫዋቾች ወደ 200 ሚሊዮን ፓውንድ ማለት ነው። ሊቨርፑል ወደ 150 ሚሊዮን ፓውንድ ገቢ ከሁለት ተጫዋቾች ይፈልጋል። በተቃራኒው ደግሞ 200 ሚሊዮን ፓውንድ ወደ 50 ሚሊዮን ፓውንድ net spend ሊያደርግ ይችላል። በፊት መስመር በኩል ብቻ ማለት ነው። ኢሳቅም በ120፣ የሮድሪጎ ክፍያ እንግዲህ ወደ 77 80 ሚሊዮን ፓውንድ እንደሆነ ማድሪድ 100 ሚሊዮን ዩሮ በሚል ነው ለድርድር በሩን የከፈተው። ስለዚህ ወደ 200 ሚሊዮን ፓውንድ ለእነዚህ ሁለት ተጫዋቾች ዲያዝ፣ ኑኔዝ እንዲሁም ፍሬድሪኮ ኬዛ የሚሸጡበት ክፍያ ደግሞ በአጠቃላይ የዚህም ወጪ ቢያንስ 70% cover ያደርጋል ተብሎ ታስቦበት እንግዲህ እየተሰራ ነው የሚገኘው። በአጠቃላይ ግን በቀጣይ ቀናት አሁንም በድጋሚ በዚህ ዝውውር ዙሪያ ተጨባጭ እውነታ በቀጣይ ቀናት ውስጥ ታደምጣላችሁ ብዬ አስባለሁ። ትናንትናም በ social media በደንብ ማክሰኞ እስከ አርብ ድረስ ይህን ጉዳይ በደንብ ተከታተሉ የሊቨርፑል ደጋፊዎች፣ አንድ ትልቅ መረጃ ይወጣል ብዬ እርግጠኛ ሆኜ ስነግራችሁ ነበር እና ዛሬ ላይ እንግዲህ ይህን የመሰለ መረጃ ነው በሁለቱ የዝውውር ሪፖርቶች መውጣት የቻለው። እና ምናልባት የሊቨርፑል ደጋፊዎች አሁን ላይ በደንብ በዚህ ቻናል የኢሳቅ ወደ ሊቨርፑል ይመጣል የሚለውን እውነታ አሁን ላይ የሚቀበሉ ይመስለኛል። ከዚህ ቀደም በ comment መስጫ ላይ እንግዲህ የሮድሪጎና የኢሳቅን ጉዳይ እንስማክ፣ እንደማይሳካ እናውቃለን፣ ግን እንስማክ ሲሉኝም ነበር እና አሁን ላይ እንግዲህ እስቲ ወደ እውነታው እየመጣ ሲሄድ አሁን እውነታው እየመጣ ነው። በይበልጥ ደግሞ confirmation ኖች እየተሰጡበት ሲመጣ ተቀባይነቱ ከፍ ይላል ብዬ አስባለሁ። በአጠቃላይ እንግዲህ የማክሰኞ ከቀን አንስቶ እስከ ምሽት እንዲሁም እስከ ሮብ የፊት ገጾች ድረስ የወጡ መረጃዎች በሊቨርፑል ዙሪያ ይህን ይመስላሉ። ሊቨርፑሎች እንግዲህ ኢሳቅን ለማስፈረም የመጀመሪያው official ጥያቄ ለማቅረብ ሽጡልኝ የሚል ለኒውካስል ይፋዊ ጥያቄ አቅርበዋል። ኒውካስሎች ፈቃደኛ ከሆኑ 120 ሚሊዮን ፓውንድ ከሊቨርፑል በቀጥታ ለኒውካስል ይቀርባል ማለት ነው። በቀጣይ ቀናት እንግዲህ በዚህ ድርድር ላይ ምን አይነት እውነታ ይወጣል ተከታትለን መረጃው የምናደርሳችሁ ይሆናል። የሮድሪጎ ጉዳይ ግን በደንብ አሁን ትኩረት እያገኘ መጥቷል፣ ወይም የተሻሻለ መረጃ እየወጣ ነው የሚገኘው። በደንብ በሊቨርፑል በኩል የሮድሪጎ እውነታ በጣም ጠንክሮ እየወጣ ነው የሚገኘው። በቀጣይ ቀናት የምንመለከተው ይሆናል። ፕሮግራማችን like አድርጉ፣ አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች የዝውውር መረጃዎች ተመልሰን እንመጣለን። ሰላም ቆዩ።